እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ እንዳይረሳ የሚል ነው። የ24ኛውን ቀን ትምህርታችንን እግዚአብሔርን አጋዥ ቅዱስ መንፈሱንም ገላጭ አድርገን እንጀምራለን። መጽሐፈ አስቴር ምዕራፍ 5 ከቁጥር 1 እስከ 8 ያለውን በጸሎት መንፈስ ሆነን እናነባለን። ትምህርታችን ምዕራፍ 5ን ሙሉን ይጠቀልላል። በእግዚአብሔር ስም እናነባዋለን። በሶስተኛውም ቀን አስቴር ልብሰ መንግስቷን ለብሳ በንጉሱ ቤት ትይዩ በንጉሱ ቤት በውስጠኛው ወለል ቆመች። ንጉሱም በቤቱ መግቢያ ትይዩ በቤተ መንግስቱ ውስጥ በንጉሱ ዙፋን ላይ ተቀምጦ ነበር። ንጉሱም ንግስቲቱ አስቴር በወለሉ ላይ ቆማ ባየ ጊዜ በዓይኑ ሞገስ አገኘች። ንጉሱም በእጁ የነበረውን የወርቁን ዘንግ ለአስቴር ዘረጋላት። አስቴርም ቀርባ የዘንጉን ጫፍ ነካች። ንጉሱም ንግስት አስቴር ሆይ የምትለምኚኝ ምንድነው? የምትሺውስ ምንድነው? እስከ መንግስቴ እኩሌታ እንኳ ቢሆን ይሰጥሻል አላት። አስቴርም ለንጉሱ መልካም ሆኖ ቢታይ ንጉሱ ወዳዘጋጀሁለት ግብዣ ከሃማ ጋር ዛሬ ይምጣ አለች። ንጉሱም አስቴር እንዳለች ይደረግ ዘንድ ሃማን አስቸኩሉት አለ። ንጉሱና ሃማ አስቴር ወዳዘጋጀችው ግብዣ መጡ። ንጉሱም በወይኑ ጠጅ ግብዣ ሳለ አስቴርን የምትሺው ምንድነው? ይሰጥሻል። ልመናሽስ ምንድነው? እስከ መንግስቴ እኩሌታ እንኳ ቢሆን ይደረግልሻል አላት። አስቴርም መልሳ ልመናዬና የምሻው ነገር ይህ ነው፣ በንጉሱ ዘንድ ሞገስ አግኝቼ እንደሆነ ልመናዬንም ይፈጽም ዘንድና የምሻውን ያደርግ ዘንድ ንጉሱን ደስ ቢያሰኘው ንጉሱና ሃማ ወዳዘጋጀሁላቸው ግብዣ ይምጡ፣ እንደ ንጉሱም ነገር ነገ አደርጋለሁ አለች። ያለህ የነበርክ ለዘላለም የምትኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። የምስጋና አምላክ የክብር ሁሉ ጌታ እግዚአብሔር በአንድ ልጅህ በኢየሱስ ክርስቶስ ታላቅ ምስጋና እናቀርብልሃለን። በቸርነትህ ቀናቱን ሁሉ ጠብቀህ ለዚህ ስላደረስከን በፊትህም በጸጋና በክብር በሞገስም ስለተቀበልከን ለአንተ ምስጋና እናቀርብልሃለን። እንደ ቸርነትህ የባሪያዎችህን የህሊና ኃጢአታችንን፣ የአንደበት መተላለፋችንን፣ የተግባር ክፋታችንን ሁሉ አቤቱ ይቅር በል። በቀራንዮ አደባባይ በፈሰሰው በንጹህ ደምህ ከአበሳችን ሁሉ አቤቱ እጠበን። መምህራችን ክርስቶስ ሆይ በመካከላችን ተገኝተህ እንድታስተምረን፣ ወደ እውነት ሁሉ እንድትመራን፣ አንተንም በማወቅ እንድታሳድገን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ድረስ ሁለመናችንን ዙሪያችንን ሁሉ አየሩን ግዛቱን ሁሉ ትቆጣጠር ዘንድ እንጸልያለን። ስለ ሁሉም እናመሰግንሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። ባለፉት ጊዜያቶች እንዳይረሳ በሚል ርዕስ እግዚአብሔር እያስተማረን ነው ያለው። የእግዚአብሔር ቃል በውስጣችን ኃይል የሚኖረው እግዚአብሔር ነው የሚናገረኝ ብለን ስንሰማው ነው። የሕያውነት መገለጫዎች ምንድናቸው ስንል የሕያውነት መገለጫዎች ብዙ ናቸው። ከሕያውነት መገለጫ አንዱ መናገር ነው። እግዚአብሔር ሕያው አምላክ ነው የምንለው የሚናገር አምላክ ስለሆነ ነው። እግዚአብሔር በተጻፈው ቃሉ ይናገራል። ስለዚህ በእግዚአብሔር ስም ስንሰባሰብ የእግዚአብሔር ቃል ሲነገር እግዚአብሔር ነው የሚናገረኝ ብለን ስንሰማ በረከት እናገኛለን፣ ዋጋ እናገኛለን፣ መንገዳችንን እናስተካክላለን፣ ወደ ቅዱስ ፍርሃት እንመጣለን። የሰው ልጅ በስጋዊና በደማዊ ዕውቀቱ እንኳን ስለ ሰማይ ስለ ምድር መናገር አይችልም። ስለ ሰማይ የምንናገረው ስለ መንፈስ የምንናገረው መንፈስ ሲረዳን ነው። ሰዎች በራሳቸው በጎ ሊናገሩ አይችሉም። በጎ ለመናገር ሲፈቅዱ ቅዱሱ መንፈስ በጎ ያናግራቸዋል። ከራሳቸው ደግሞ ሕይወትን ሊናገሩ አይችሉም። እግዚአብሔር የሕይወትን መልእክት በአንደበታቸው ሲያስቀምጥ ስለ ሕይወት ይናገራሉ። ስለዚህ እግዚአብሔር የበጎነትን ምክር የሕይወትን ቃል ወደ እኛ ሲያመጣ በሕያውነት በመካከላችን ለመኖሩ ማረጋገጫ ነው። መቼም ማንነታችንን፣ ሰውነታችንን፣ ቤታችንን ስንመለከተው ከቤቴ ጣራ በታች ልትገባ የማይገባኝ ኃጢአተኛ ነኝ፣ ቆሻሻ ነኝ ማለታችን አይቀርም። እግዚአብሔር ግን ምሕረቱ ብዙ ነው፣ ይቅርታው ብዙ ነው። ያደረግንለትን ሳይሆን ያደረገልንን ያያል። እምነታችንን ብቻ አይደለም ታማኝነቱንም ያያል። በሕይወታችን የምንቀበላቸው መልካም ነገሮች የመልካም ስራችን ክፍያዎች ቢሆኑ ኖሮ ምንም መልካም ነገር ማግኘት ባልቻልን ነበረ። እግዚአብሔር ግን የማይገባንን በእድሜያችን ሲሰጠን፣ የማይገባንን በሕይወታችን ሲሰጠን ይህንን እንዲያደርግልን ያደረገው ምንድነው ስንል ቸርነቱ ነው። እግዚአብሔር ስለ ቸርነቱም ስለ ፍቅሩም ያደርግልናል። እግዚአብሔር ብቻ አይደለም፣ እግዚአብሔር የራሱን ባህሪ ያካፈላቸው ወላጆች ለልጆቻቸው ሳይጠብቁ ያደርጋሉ። ልጁ የነሱን ፍቅር ሳይረዳ ይወዱታል። ልጁ የሚያሟሉለትን ፍላጎት ሳያመሰግን አሁንም ነገም ደግሞ ያደርጉለታል። ሳይጠብቁ ያደርጋሉ ወላጆች። እግዚአብሔር ከወላጅ በላይ ነው። የወላጆች ደግነት የእርሱ ስጦታ ነው። የእሱ ደግነት ግን የባህሪው ነው። የሰው ደግነት ጸጋ ነው። የእግዚአብሔር ደግነት የባህሪው ነው። ስለዚህ እግዚአብሔር ሳይገባን ከሚያደርግልን ነገሮች አንዱ መላእክት ሲሰሙት የሚንቀጠቀጡለትን ቃል እኛ በምቾት ሆነን በደስታ እንድንሰማው አድርጎናል። ይህንን ያደረገው ከምን የተነሳ ነው? ከቸርነቱ የተነሳ ነው። ክብር ለእግዚአብሔር ይሁን። ብዙ ሰዎች ስለ እግዚአብሔር ቸርነት አብዝቶ ሲነገር ደስ አይላቸውም። ምክንያቱም በመጀመሪያ ደረጃ እነርሱ እያስፈራሩ ሕዝብን ይበዘብዛሉ። በሁለተኛ ደረጃ ደግሞ ያላቸው ስጋት በራሳቸው ጥበብ ሰውን ጨዋ ለማድረግ ይፈልጋሉ። ሰው የእግዚአብሔርን ቸርነቱን፣ ሰው የእግዚአብሔር ፍቅሩን አብዝቶ ከሰማ እግዚአብሔርን ይዳፈራል ብለው ያስባሉ። ነገር ግን ሰው የእግዚአብሔር ፍቅርና ቸርነት በእውነት ቢገባው እንኳን ኖሮ ሊበድል መኖር አይፈልግም። ልሂድ ከእርሱ ጋር ልኑር ያሰኛል። የእግዚአብሔር ፍቅሩ፣ የእግዚአብሔር ቸርነትና ፍቅር ያስመንናል። የእግዚአብሔር ቸርነትና ፍቅር ራስንም ዓለምንም ያስንቃል። የእግዚአብሔር ቸርነትና ፍቅር እንባ አልቆብን እጅ እስክናነባ ድረስ ያስለቅሳል። በእውነት ለአለቆቻችን ከተገዛ ነው ይልቅ ለሚያፈቅሩን የተገዛ ነው መገዛት ይበልጣል እኮ ይበልጣል። አንዲት ለቤቷ የምትንጎዳጎድን ሴት አስቧት። ይህቺ ሴት አለቃዋ ሲያዛት ሳይደክማት ደክሟታል። ላይዋ ቢራመድም ውስጧ ግን ተቀምጧል።
ግን ደሞዝ ይከፈላታል። አንድ ሰዓት ስትጨምር እንደገና ደግሞ ተጨማሪ ክፍያ ይጨመርላታል። እቤቷ ግን ደሞዝ የለም። ግን ሌትና ቀን ትሰራለች። የሞግዚትነት አይከፈላትም። ልጆቿን ትንከባከባለች። ለምን? በደሞዝ እንደዚህ እያዘነች እየለገመች፣ ያለ ደሞዝ ደግሞ እንደዚህ ሌትና ቀን ያለ ድካም የምትሰራው ለምንድን ነው ስንል ከኃይል ይልቅ ከደሞዝ ይልቅ ፍቅር ስለሚያዝ ነው። ስለዚህ በእውነት የእግዚአብሔር ፍቅሩ የእግዚአብሔር ቸርነቱ ቢገባን ለኃጢአት ሽባዎች ለጽድቅ ደግሞ ጉልበታሞች እንሆናለን። አዎ ወገኖቼ የእግዚአብሔርን ሕልውና ዘወትር ማሰብ አለብን። እግዚአብሔር ሕልውናውን በብዙ መንገድ ነው የሚያስታውቀን። ይሄ የምንሰማው ቃልም የሕልውናው መገለጫ ነው። ስለዚህ እንደ ተስፋ ቃሉ እግዚአብሔር በመካከላችን ስላለ የማይፈጸም ክብር ለእርሱ ይሁን። መጽሐፈ አስቴር ምዕራፍ 4ን ባለፈው ጊዜ አይተናል። መርዶኪዮስ በአይሁድ ላይ በታወጀው የሞት አዋጅ እንዳዘነ አስቴርም ደግሞ በዚህ ጉዳይ ላይ ራሷን ገልጣ በንጉሱ ፊት እንድትቆም ግድ እንዳላት አስቴርም ምቾቷ ጣዖት እንደሆነባት አይተናል። ነገር ግን እስኪገባት ድረስ መርዶኪዮስ ደከመላት። የብዙ ጊዜ ውሃ ጠብታ አለቱን ይሰነጥቃል ይባላል። ልቧ ጠንክሮ ቢሆንም በምቾት የታሰረች ብትሆንም መርዶኪዮስ ግን ስለደከመላት ራእዩን ጨበጠች። ከምቾት ፈተና ወጣች። ከምቾት ጣዖት ተላቀቀች። ስለዚህ በስጋ ጉብዝና በስጋ ጀግንነት በንጉሱ ፊት አልቆምም፣ በአምልኮ ኃይል ግን ወደ ንጉሱ እገባለሁኝ። እኔም እጾማለሁ፣ ጸልያለሁ ለ3 ቀን፣ እናንተም ጹሙ ጸልዩ አለች። አስቴር ከደንገጥሮቿ ጋራ 3 ቀን ጾመች። በሱሳ ግንብ የሚኖሩ አይሁዳውያንም 3 ቀን ስለ አስቴር ጾሙና ጸለዩ። በዚህ ጊዜ አስቴር በሶስተኛውም ቀን ይላል ምዕራፍ 5 ቁጥር 1 ላይ፣ በሶስተኛውም ቀን አስቴር ልብሰ መንግስቷን ለብሳ በንጉሱ ቤት ትይዩ በንጉሱ ቤት በውስጠኛው ወለል ቆመች። ወገኖቼ ሰውን ደፋር ከሚያደርጉ ነገሮች አንዱ ስለ ሌሎች መቆም ነው። ስለ ራሳችን መለመን አንወድ ይሆናል። ስለ ሌሎች መለመን ግን ደፋር ያደርጋል። ስለ ሌሎች ረሃብ፣ ስለ ሌሎች ስደት፣ ስለ ሌሎች መገፋት፣ ስለ ሌሎች በደል መቆም ደፋር ያደርጋል። ብዙ ምግባረ ሰናይ የነበራቸው የድሆች ወዳጆች፣ የእስረኞች ወዳጆች፣ የህመምተኞች ወዳጆች በኑሯቸው ችግረኛ አልነበሩ። ነገር ግን የሌላው ችግር እንቅልፍ ነስቷቸው ከቤታቸው ወጥተዋል። ስለ ራሳቸው ለመለመን ፈሪዎች ናቸው፣ ድንጉጦች ናቸው፣ አያደርጉትም፣ ሞትን ይመርጣሉ። ስለ ሌሎች ግን አደባባይ ቆመው ልብሳቸውን አንጥፈው እርዷቸው ሳይሆን እርዱን ብለዋል። ለምን ስንል መልካም ሰዎችን ስለ ሌሎች መቆም ደፋር ያደርጋቸዋል። ወገኖቼ የስብዕና ኩራት ሊኖረን ይችላል። ለግላችንም ጥሩ ሊሆን ይችላል። ችግረኞችን በሚመለከት፣ እስረኞችን በሚመለከት፣ ህመምተኞችን በሚመለከት ግን ይሄ ሰብአዊ ኩራታችን አስፈላጊ አይደለም፣ አስፈላጊ አይደለም። ብዙ ወገኖች ማድረግ ይችላሉ፣ ግን ቀስቃሽ አጥተዋል። እኛ ስንቆም ይቀሰቀሳሉ፣ ይነቃሉ። ብዙ ወገኖች ማድረግ ይፈልጋሉ፣ የት እንደሚደረግ አያውቁም። እኛ መንገድ ስናሳያቸው እነርሱንም ተረጂዎቹንም እንጠቅማቸዋለን። ስለዚህ ወገኖቼ ስለ ሌሎች ለመቆም ሁል ጊዜ ደፋሮች መሆን ይገባናል። አስቴር ስለ ሌሎች ምህረትን ለመለመን፣ ስለ ድሆች ምህረትን ለመለመን፣ ስለተገፉት ምህረትን ለመለመን ደፋር ሆነች። ልብሰ መንግስቷን ለብሳ ወደ ንጉሱ ሄደች። አስቴር ልብሰ መንግስት አላት። የምትቆምለት ህዝብ ግን የተራቆተ ነው። አስቴር ደህንነቷ የተጠበቀ ነው። የምትቆምለት ህዝብ ግን በአደጋ ውስጥ ነው። ወገኖቼ ሀብታችን ድሆችን ነፃ ካላወጣ ከንቱ ሀብት ነው። ጤንነታችን በሽተኞችን ካልጎበኘ ከንቱ ጤንነት ነው። ጉልበታችን ደካሞችን ካላነሳ ከንቱ ጉልበት ነው። ወገኖቼ እግዚአብሔር ዛሬ ረጂ ሲያደርገን እንደ እድል ነው መቁጠር ያለብን። ምክንያቱም ያው እግዚአብሔር እነኛን ሰዎች ረጂ እኛን ደግሞ ተረጂ እኮ ማድረግ ይችላል። የሰጠንን እድል ማክበር አለብን። አስቴር ልብሰ መንግስቷን ለብሳ ስለተራቆተ ህዝብ በንጉስ ፊት ቆመች። ወገኖቼ ሁሉን ነገር በራሱ የማይለካ ሰው እንዴት የተባረከ ነው። እኛ ስንጠግብ ዓለም ሁሉ የጠገበ ነው የሚመስለን፣ ስንራብ ደግሞ ዓለም ሁሉ የተራበ ነው የሚመስለን። ነገርን ሁሉ የምንለካው ከራሳችን አንጻር ነው። ስንጠግብም የተራበ እንዳለ፣ ስንራብም ደግሞ አሁን በተራ ደግሞ ያገኙ እንዳሉ ልናስብ ይገባናል። አስቴር ልብሰ መንግስቷን ለብሳ በንጉሱ ፊት ቆመች። ሌላው እየሞተ የእኔ መኖር የተሟላ አይደለም ብላ አሰበች። ወገኖቼ ደስታም ደስታ የሚሆነው ከሰው ጋራ ነው። ደስታን የግላችን ልናደርገው አንችልም። ምክንያቱም ደስታ ሁል ጊዜ ከሌሎች ጋራ የምንካፈለው የእግዚአብሔር በረከት ነው። እግዚአብሔር ደስታን ለግላችን አይሰጠንም። ደስታን የምንካፈለው ነው። የምንኖረው የአካል ኑሮ ስለሆነ የአንዱ ሐዘን ደግሞ ይነካናል እኛን። በአደባባይ ወጣቶች በሚወድቁበት በሚገደሉበት ዘመን ከቤታቸው የሚወጡ ልጆቻቸው ምንም ያልሆኑባቸው ሲያለቅሱ ሲያዝኑ ይውሉ ያድሩ ነበረ። ስለዚህ ደጁ ቢታወክ የኔ ቤት ሰላም ከሆነ ይበቃኛል ማለት አይቻልም። የምናየውንና የምንሰማውን ነገር ክደን ሰላም መሆን አንችልም። ደስተኛ መሆን አንችልም። ስለዚህ ወገኖቼ ሌላው እየሞተ የኔ ህልውና ሙሉ ይሆናል ብለን ማሰብ የለብንም። ታዲያ ምን ማድረግ አለብን? መጸለይ አለብን። መርዳት አለብን። አስቴር ጸለየች፣ ለእርዳታ ደግሞ ተንቀሳቀሰች። የኔ አቅም ነፃ የሚያወጣውን ድሃ ልጸልይለት ብቻ አይገባኝም፣ ላደርግለትም ይገባኛል። ጸሎቱ ለነፍሱ ነው፣ ያለኝ አቅም ደግሞ ለስጋው ነው። ብዙ ሰዎች ግን ስስታቸውን በጸሎት ለመደበቅ ይሞክራሉ። ስስታቸውን በጸሎት ውስጥ ለመደበቅ ይሞክራሉ። ወገኖቼ ጸሎት ስራ ነው፣ ተግባርም ስራ ነው። ጸሎት ነው። ጸሎት ስራ ነው። ተግባርም ደግሞ ምንድነው? ጸሎት ነው። አስቴር ጸለየች፣ አሁን ደግሞ መፍትሄ ፍለጋ ተንቀሳቀሰች። ለድሆች፣ ለችግረኞች፣ ለእስረኞች፣ ለታማሚዎች መጸለይ ብቻውን አይበቃም፣ መንቀሳቀስ ያስፈልጋል።
አስቴር በእውነትም መርዶኪዮስ የነገራት ራእይ ውስጧ ገብቷል። ውስጧ ገብቷል። አሁን ስለሰማች አይደለም የምታደርገው፣ ስለተሰማት ነው የምታደርገው። ራእይን ስለሰማን ማድረግ ትንሽ ርቀት ነው እንድንጓዝ የሚያደርገን። ስለተሰማን ስናደርገው ግን ግቡን እንመታለን። አስቴር ማድረግ የምትችለው ነገር ምንድነው ስንል አስቴር ማድረግ የምትችለው ነገር በንጉሱ ፊት መቆም ብቻ ነበር። ይህ የመጨረሻው ኃይሏ ነው፣ በንጉሱ ፊት መቆም። እኛ ማድረግ የምንችለው ነገር ምንድነው? አንዳንድ ጊዜ ማድረግ የምንችለው ነገር በእግዚአብሔር ፊት ቆሞ መጸለይ ብቻ ሊሆን ይችላል። ወገኖች ይሄ ትንሽ ነገር አይደለም። የመጨረሻው ኃይል ነው። የመጨረሻው ኃይል ነው። በእግዚአብሔር ፊት መቆም፣ በእግዚአብሔር ፊት መቆም ክብርም ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሏል። መልአኩ በእግዚአብሔር ፊት መቆሙን ትልቅ ማዕረግ መሆኑን ተናግሯል። ስለዚህ ወገኖቼ በእግዚአብሔር ፊት መቆም በራሱ ምንድነው? ማዕረግ ነው፣ ክብር ነው፣ ሹመት ነው። ሹም ደግሞ ማዘዝ ይችላል። ማዘዝ የሚችል ሰው በእግዚአብሔር ፊት መቆም የሚችል ሰው ነው። ችግሩን ማዘዝ ይችላል። ተራራውን ማዘዝ ይችላል። ሸለቆውን ማዘዝ ይችላል። አስቴር ጾምና ጸሎቷን እንዴት እንዳከናወነች እናውቃለን። መሬት ላይ ተቀምጣ አመድ ነስንሳ ማቅ ለብሳ ሊሆን ይችላል። አሁን ግን ሰውነቷን ታጠበች፣ ማቋን አወለቀች፣ ልብሰ መንግስቷን ለብሳ በደስታ ወደ ማን ገባች? ወደ ንጉሱ ገባች። ስለዚህ በአስቴር ልብ ውስጥ እግዚአብሔር ሰምቶኛል ብላ መልሷን ይዛ ነው ወደ ንጉሱ የቀረበችው። ወታደር ሲዘምት እናውቃለን። እግዚአብሔር ከረዳን እናሸንፋለን እንኳን አይሉም እኮ፣ እናሸንፋለን ብለው ነው የሚሄዱት። ድልን ይጨብጠው ነው የሚዋጉት። ድል ለማድረግ አይደለም የሚዋጉት፣ ድልን ጨብጠው ነው የሚዋጉት። ስለዚህ አስቴር ወደ ንጉሱ የገባችው ምን ይዛ ነው? ድል ይዛ ነው። ለማን ስለነገረች? ለእግዚአብሔር ስለነገረች። አስቴር ንጉሱ ለ30 ቀን ያህል ምን አላላትም? አልፈለጋትም። አስቴር ያለመፈለጓ ወራት ለምን ጠቀማት ስንል የአይሁዳውያንን መከራ ለማገናዘብ፣ ከንጉሱ ጋር ብትሆን busy ትሆን ነበረ። በጾም በጸሎት በእግዚአብሔር ፊት ለመሆን አለመፈለጓ ረዳት። ወገኖቼ የማንፈለግባቸው የችግር ዘመናቶች፣ የማንፈለግባቸው የህመም ዘመናቶች፣ የማንፈለግባቸው የስደት ዘመናቶች አሉ። እነኚህ እግዚአብሔር ከራሱ ጋር ብቻ እንድንሆን የለያቸው ጊዜዎች ናቸው። ተጠቀሙበት። ሁል ጊዜ እየተቸገሩ መኖር የለም። ሁል ጊዜ እንደተሰደዱ መኖር የለም። ግን ይህ ጊዜ በቀጣይ ረጅም ጉዞ ለመጓዝ የመንደርደሪያ ጊዜ ነው። የአምልኮን ትጥቅ ለመታጠቅ የጸጥታ ጊዜ ነው። አዎ አስቴር ጉዳዩዋን ለእግዚአብሔር ከነገረች በኋላ ልብሰ መንግስቷን ለብሳ ወደ ንጉሱ ገባች። ቅድም ያስጨነቀንን ጉዳይ፣ ቅድም ያስለቀሰንን ጉዳይ እንደምንም ሆነን መሬት ላይ እየተንፈራፈርን ሊሆን ይችላል። እንባ እያፈሰስን ሊሆን ይችላል። ለእግዚአብሔር ከነገርን በኋላ ስንነሳ መደሰት ነው ያለብን። እግዚአብሔር ሰማ። እግዚአብሔር ሰምቷል። እግዚአብሔር ከሰማው ችግራችን በቁጥጥር ስር ነው ያለው። አሁን ቢኖር እንኳን ችግሩ በቁጥጥር ስር ውሏል። እግዚአብሔር ከሰማው insured ነን፣ ዋስትና አለን። ስለዚህ ፊታችን ሊበራ ይገባል። እኛ ግን ስሜታችን ከመጸለያችን በፊት እንደነበረው ነው። ከጸለይን በኋላ በምንም መንገድ የጸለይንበት ችግር ከመጸለያችን በፊት እንዳለው አይደለም፣ አይደለም።
በአንደኛ ሳሙኤል በምዕራፍ 1 ቁጥር 18 ላይ እንደምናነበው ሐና ብሶቷንና ሐዘኗን መገፋቷን ለእግዚአብሔር ከተናገረች በኋላ ፊቷ ምንድን ነው የሚሆነው የሚለው? ደስተኛ ሆነ፣ በራ ነው የሚለው። ከዛ በኋላ ሐዘንተኛ መስላ አልታየችው ነው የሚለው። ውጤቱ ምን ሆነ ስንል በአመቱ ወንድ ልጅ ታቀፈች፣ ያውም ሳሙኤልን የሚያህል ልጅ። አስቴር 3 ቀን ጾም ጸሎት አደረገች። አሁን በንጉሱ ፊት ቆመች። 3 ቀን በእግዚአብሔር ፊት፣ አንድ ቀን በንጉሱ ፊት። እንዴት ድል አለው ወገኖቼ! እኛ የምናውቀው ነገር ነው፣ መቼም የምናደርገው ነገር ነው። 10 ደቂቃ ጸሎት 10 ቀን ሩጫ ነው የኛ። 5 ደቂቃ ጸሎት ቀኑን ሙሉ ብክነት ነው የኛ ነገር። እግዚአብሔር ሲሰራው ይሻላል። እግዚአብሔር ሲያከናውነው ይሻላል። የእግዚአብሔር መንግስት ጠባይዋ ምንድን ነው? የእግዚአብሔር መንግስት ጥቂት ሰዓት ስንሰጣት እርካታዋ ምንድን ነው? ብዙ ነው። የዓለም መንግስት ደግሞ ሰፊ ሰዓት እንሰጠዋለን፣ እርካታው ትንሽ ነው። 12 ሰዓት ሰርተን ደስ የሚለን እኮ 10 ደቂቃ ስንጸልይ ነው። ደስ የሚለን 5 ደቂቃ የእግዚአብሔርን ቃል ስንሰማ ነው። እርካታው ብዙ እግዚአብሔር ነው። ክብር ለእርሱ ይሁን። ልብሰ መንግስቷን ለብሳ በንጉሱ ፊት ቆመች። ይሄ የቅድስና ምሳሌ ነው። በእግዚአብሔር ፊትም ሰውነታችንን አንጽተን ከቂም ከበቀል ጸድተን ከዝሙት ከአመፃ ጸድተን መቆም ይገባናል። አስቴር ቆመች። መልእክተኛም ለመላክ አልፈለገችም። ግን ንጉሱ በሚያያት አቅጣጫ ላይ ብቻ ዝም ብላ ቆመች። ፍላጎቷ ማን እንዲያያት ነበር? ንጉሱ እንዲያያት ነበር። ንጉሱ ካያት ምን አለ? መልስ አለ። ደጋግሜ ነግራችኋለሁ። በህንድ ሀገር የሚኖር አንድ ሰባኪ ለጓደኛው አንተ ይለዋል፣ አቤት፣ ዛሬ እኮ ጌታዬ ኢየሱስን አየሁት በራእይ ይለዋል። እንዴ ታዲያ ምን አልከው አለው። ምን እለዋለሁ? ካየኝ ይበቃኛል አለ። ካየን ይበቃናል ወገኖቼ። እግዚአብሔር አሁን አይቶናል። ጠባሳችንን አይቶታል። ቁስላችንን አይቶታል። ስብራታችንን አይቶታል። ማንኛውም ሰው ሲያይ የሚያየው እይታ እኮ አለ። ልብስን ያያል ማንኛውም ሰው። ሐኪም ልብስን አያይም፣ ጉዳትን ያያል። ውስጥን ለማየት ይሞክራል። እግዚአብሔር ከሐኪም በተሻለ መንገድ እስከ መንፈሳችን ጠልቆ እስከ ታሪካችን ጠልቆ ያየናል። ክብር ለእርሱ ይሁን። ስለዚህ ወገኖች እግዚአብሔር ስላየን ደስ ይለን ይገባናል። እንጸልይ፣ መጸለይ መልካም ነው። እግዚአብሔር ግን እንዲገባው የምናስረዳበት ከሆነ ጸሎታችን አስቸጋሪ ነው። እግዚአብሔር ይገባዋል፣ ያውቃል። ንግስቲቱ አስቴር 3 ቀን ጾም ጸሎት ካደረገች በኋላ በንጉሱ ፊት ቆመች። እግዚአብሔርን አስቀድማ እርሷ ተከተለች። ብዙ መኪናዎች ላይ እናያለን አይደለ? አምላኬ ሆይ እግዚአብሔር ሆይ ምን በለኝ ይላሉ፣ ተከተለኝ ይላሉ። ይሄ የቋንቋ ጉዳይ ነው። ምናልባት እነሱ ቅደምልኝ ማለታቸው ሊሆን ይችላል። አሁን የመኪናውን እንተወውና በህይወት ላይ ግን ስንመለከት ሰዎች እግዚአብሔርን እኔ እቀድማለሁ ተከተለኝ፣ እኔ አረቅልሃለሁ ፈርምልኝ እያሉት እኮ ነው ያሉት። እሱ ሲቀድም ይሻላል። በዘጸአት 33 ቁጥር 1 ላይ አንድ ታሪክ እናነባለን። የእስራኤል ልጆች በሰሩት አመፃ ምክንያት እግዚአብሔር ተቀየማቸው። ተቀይሞ ጸጋውን በረከቱን አልነሳቸውም። እራሱን ግን ከነርሱ ሊለይ ፈለገ። እንዲህ ይላል፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሂድ ለአብርሃምና ለይስሐቅ ለያዕቆብም ለዘርህ እሰጣታለሁ ብዬ ወደ ማልሁባት ምድር ወተትና ማርም ወደምታፈሰው ምድር አንተ ከግብጽ ምድር ካወጣኸው ሕዝብ ጋር ከዚህም ውጣ። ሙሴን እንዲህ ብሎ ተናገረው፣ ሂድ ለአብርሃምና ለይስሐቅ ለያዕቆብም ለዘር እሰጣታለሁ ብዬ ወደ ማልሁባት ምድር ወተትና ማርም ወደምታፈሰው ምድር አንተ ከግብጽ ምድር ካወጣኸው ሕዝብ ጋር ከዚህ ውጣ። አንገተ ደንዳና ሕዝብ ስለሆነ በመንገድ ላይ እንዳላጠፋ እኔ በአንተ መካከል አልወጣምና በፊትህ መልአክ እሰዳለሁ። ከነዓናዊውን፣ አሞራዊውን፣ ኬጢያዊውን፣ ፌርዛዊውን፣ ኤዊያዊውን፣ ኢያቡሳዊውን አወጣልሃለሁ። ሕዝቡም ይህን ክፉ ወሬ ሰምተው አዘኑ፣ ከእነርሱም ማንም ጌጡን አልለበሰም ይላል። እየገባችሁ ነው ሐሳብ? ማርና ወተት የምታፈሰውን ምድር አወርስሃለሁ፣ መልአኬን ደግሞ እሰድልሃለሁ። እነኚህን ሁሉ ጠላቶችን በእጅ አሳልፌ እሰጣለሁ፣ እኔ ግን የለሁም። ይህንን ክፉ ወሬ ሰምተው ህዝቡ አዘኑ። የማርና ወተት የምታፈስ ምድር ካለች፣ መልአክ ካለ፣ ጠላት ድል ከሆነ በቂ አይደለም ወይ? እግዚአብሔር ከሌለበት ከባድ ነው። ዛሬ ከኔ ጋራ በገነት ትሆናለህ እኮ ነው ያለው። ኢየሱስ ከሌለበት ገነትም እንደ ሲኦል ነው። ከኔ ጋራ የገነት መዓዛው አበባ እንዳይመስላችሁ፣ የገነት መዓዛው ኢየሱስ ክርስቶስ ነው። እሱ ከሌለበት ማርና ወተት የምታፈስ ምድር ምን ትሰራለች? ይኸው ማርና ወተት የሚያፈሱ ምድሮች እኮ ዜጎቻቸውን በትክክል የቻሉ የቀለቡ አስተኝተው ማብላት የሚችሉ ሀገሮች እኮ ማርና ወተት በሚያፈስ ምድር ላይ ሰዎች ራሳቸውን የሚያጠፉት። እሱ ከሌለ መልአክስ ምን እግዚአብሔርን መልአክ አይተካውም። የጠላት ድል መሆንም እግዚአብሔር ከሌለበት የድል ደስታ የለውም። ሙሴ ዝቅ ብሎ አንተ ካልወጣህ አታውጣን አለ። ወገኖቼ እግዚአብሔር ካልወጣ እኛ እንውጣ። ቢቀር ነው የሚሻለው። አለመጀመር ነው የሚሻለው። አለመድፈር ነው የሚሻለው። እግዚአብሔር ከሌለበት ሁሉም ነገር አስፈሪ ነው። አስቴር እግዚአብሔርን አስቀደመች፣ እሷ ተከተለች። በእግዚአብሔር ፊት ያቀረበችው ጾምና ጸሎት የተዘጋውን በር ከፈተ። በጾምና በጸሎት በእግዚአብሔር ፊት ስንሆን የተዘጋው ደጅ ይከፈታል። ወገኖቼ ብዙ መከራዎቻችን እግዚአብሔር ያሸከመን ሳይሆን ስንፍናችን ያሸከመን ናቸው። ባለመጸለይ፣ ባለመዋጋት ብዙ ፈተናዎች ከኛ ጋር ይኖራሉ። ወገኖቼ ገነትን እኮ እግዚአብሔር ነሳቸው እንደ ለአዳምና ለሔዋን፣ ስንፍናቸውና መታለላቸው ግን ነሳቸው። ስለዚህ እግዚአብሔር ከሚበድለን ይልቅ ራሳችንን የምንበድለው ይበልጣል። እግዚአብሔር የሚከለክለን እንኳን የበለጠ ሊሰጠን ነው፣ ለመልካም ነው። ባለመጸለይ ብዙ ደጆች ሊዘጉ ይችላሉ። አምልኮ ግን የተዘጋውን ደጅ ይከፍታል። አስቴር በንጉሱ ፊት ቆመች። ንጉሱም ንግስቲቱ አስቴር በወለሉ ላይ ቆማ ባየ ጊዜ በዓይኑ ሞገስ አገኘች። ንጉሱም በእጁ የነበረውን የወርቁን ዘንግ ለአስቴር ዘረጋላት። አስቴርም ቀርባ የዘንጉን ጫፍ ነካች ይላል። ያለ ሰዓቱ ነው የመጣችው። እስከ 30 ቀን ድረስ በንጉሱ ፕሮቶኮል ንግስቲቱ ወደ ቤተ መንግስት ወደ ንጉሱ እልፍኝ መግባት አትችልም። አለ ሰዓቱ ብትመጣም ንጉሱ ተቀበላት። ወገኖቼ ያለ ሰዓቱ ብንመጣም እግዚአብሔር ይቀበለናል። የእግዚአብሔር ደጅ አይዘጋምና።
እድሜ ሸምግሏል፣ እንዴት ወደ እግዚአብሔር እመለሳለሁ? ጉብዝናዬን ዓለም በልተዋለች ማለት አይገባም። ማንም ሽማግሌ ዛሬ ያለ ማንም ሽማግሌ በጌታ ቀኝ ከተሰቀለው ወንበዴ በላይ ጊዜ አለው። በጌታ ቀኝ የተሰቀለው ወንበዴ የነበረው ጊዜ 3 ሰዓት ነበር። ከ3 ሰዓቱ ግማሹን ኢየሱስን ይቃወምበት ነበር። ግን ለመመለስ ጊዜው አላጠረውም። ወገኖቼ ያለ ሰዓቱ ብንመጣም እግዚአብሔር ይቀበለናል። እግዚአብሔር እንደ ሰው አይደለም። ይሉንታ የያዛችሁ እጃችሁን ስጡት፣ ተማረኩለት። ክብር ለእርሱ ይሁን። አስቴር በንጉሱ ፊት ምን አገኘች? ሞገስ አገኘች። ይሄ ሞገስ ጥልቅ ነገር ነው ወገኖቼ። የሞገስ መነሻ ደረጃዎች አሉት፣ ወይም የቁንጅና ደረጃዎች አሉት። የመጀመሪያው የቁንጅና ደረጃ መልክ ነው። መልክ ነው። ቀይ መልክ ነው ወይም ጥቁር መልክ ነው፣ ጠይም መልክ ነው፣ አፍንጫ ወደታች መልክ ነው። መልክ ነው። መልክ የምንለው ነገር አለ። ከዛ ደግሞ ቁንጅና የምንለው ነገር ደግሞ አለ። አይን ሊሆን ይችላል፣ አፍንጫ ሊሆን ይችላል፣ ሌላም ሊሆን ይችላል። ቁንጅና የምንለው ነገር አለ፣ መሟላት ነገር። ከዛ ላይ ደግሞ ደም ግባት ደግሞ አለ። መስህብነት ያለው በቃ እንደው አፍላነት ያለው ደም ግባት፣ ተወዳጅነት። ከነኚህ ሁሉ በላይ የመጨረሻው ምንድነው ስንል ሞገስ ነው። ይሄ ነገር መንፈሳዊ ነው። የሚሰጠውም ከእግዚአብሔር ነው። በቅባት አይገኝም፣ በንጽህና አይገኝም። የሚገኘው ከእግዚአብሔር ዘንድ ነው። ሞገስ ያለውን ሰው መግፋት አንችልም። ጉልበት ቢኖረንም እንኳን ሞገስ ያለውን ሰው መግፋት አንችልም። ለመጥላት ጎበዞች ብንሆን እንኳን ሞገስ ያለውን ሰው መጥላት አንችልም። ሞገስ ከእግዚአብሔር የሚደረብ ካባ ነው። መልክ ባይኖር፣ ቁንጅና ባይኖር፣ ደምግባት ባይኖር፣ ሞገስ ግን ከነኚህ ሁሉ በላይ ያበራል። አስቴር በንጉሱ ፊት ደምግባት አይደለም ያገኘችው ወገኖቼ፣ ሞገስ ነው ያገኘችው። ይሄ የታወቀ ነው። በአምልኮ የሚገኝ ነገር ነው። በአምልኮ የሚገኝ ነገር ነው። በአምልኮ ከእግዚአብሔር ጋር ስንሆን ሰዎች እኛን ሲያዩ ሰላም ይሰማቸዋል። አጠገባቸው ስንሆን እረፍት ይሰማቸዋል። አትለዩን ይላሉ። ስለዚህ ስናመልክ ስንጸልይ መፍትሄ ነው የምንሆነው። ይሄ ነገር እለት እለት ማደግ አለበት። ምክንያቱም በሉቃስ 2:52 ላይ ኢየሱስም በቁመት በጥበብ በሞገስም በሰውና በእግዚአብሔር ፊት ያድግ ነበር ይላል። ስለዚህ በእግዚአብሔር ፊት በምን ማደግ አለብን? በሞገስ ማደግ አለብን። አስቴር በንጉሱ ፊት ምን አገኘች? ሞገስ አገኘች። እኛም በእግዚአብሔር ዘንድ የመጀመሪያ ሞገስ አግኝተናል። እግዚአብሔር በልጁ በኢየሱስ ክርስቶስ ፍቅር እኛን ተቀብሎናል። ይሄ በእግዚአብሔር ፊት ያገኘነው ተወዳጅነት ነው። ሁለተኛ እግዚአብሔር ለኛም የወርቁን ዘንግ ዘርግቶልናል። ይሄ ማለት ምን ማለት ነው ስንል ምህረት አድርጎልናል። ሶስተኛ መንግስቱን ሰጥቶናል። መንግስቱን ሰጥቶናል። ጌታ ኢየሱስ ክርስቶስ ምን አለ? አንተ ታናሽ መንጋ አትፍራ፣ መንግስትን ሊሰጣችሁ የአባታችሁ ፈቃድ ነውና አለ። መንጋው ታናሽ ነው፣ የሚሰጠው ምንድነው ደግሞ? መንግስት ነው። ወገኖቼ መንግስት መስጠት ከባድ ነው፣ ከባድ ነው። እነ ቀዳማዊ ኃይለ ሥላሴ መንግስትን እኮ ለማን የከለከሉት? ለልጆቻቸው ነው የከለከሉት። ከባድ ነው። እግዚአብሔር ግን መንግስቱን የሰጠን ቸር አባት ነው። ክብር ለእርሱ ይሁን። አስቴር ሞት ለተፈረደበት ህዝብ ቆመች። በሞት ጥላ ውስጥ ለተቀመጠ ህዝብ።
ኢየሱስ ክርስቶስ በቀራንዮ አደባባይ ላይ አባ ስረይ ሎሙ፣ አባት ሆይ ይቅር በላቸው ሲል ሞት ለተፈረደበት ሕዝብ ነው። አስቴር ለመጥፋት ወይም ለማዳን ቆርጣ ገባች። ኢየሱስ ክርስቶስም በጭካኔ ለመስቀል ሞት ራሱን አሳልፎ ሰጠ። ንጉሱም ንግስት አስቴር ሆይ የምትለምኚ ምንድር ነው? የምትሺውስ ምንድነው? እስከ መንግስቴ እኩሌታ እንኳ ቢሆን ይሰጥሻል አላት። ንጉሱ ለንግስቲቱ ምኗ ነው? አክባሪዋ ነው። ንግስት አስቴር ሆይ አላት፣ ምን ትሻለሽ አላት። እግዚአብሔር ለኛ አክባሪያችን ነው፣ አክባሪያችን ነው። ሰይጣን እንዴት እንደሚገዛ እናውቃለን እኮ። የተፋቀሩ ሰዎች እንዴት እንደሚገዛዙ እናውቀዋለን እኮ። እግዚአብሔር ብቻ ነው አክብሮ የሚገዛ። ሰይጣን የሚገዛቸውን ሰዎች ታያላችሁ እኮ። ወንዱን አንበርክኮ ነው የሚገዛው። ነውር እየሰራበት ነው የሚገዛው። የተፈቀሩ ሰዎች ያፈቀሯቸውን እንዴት እንደሚገዙ ታውቃላችሁ። እግዚአብሔር ብቻ አክብሮ የሚገዛ አክብሮ የሚያፈቅር እሱ ብቻ ነው። ክብር ለእርሱ ይሁን። መንግስቴንም ቢሆን እሰጥሻለሁ አላት። ሁሉን ሊሰጣት ዝግጁ ነው። እግዚአብሔርም ሁሉን ሊሰጠን ዝግጁ ነው። የአስቴር የሚገርም ጠባይዋን እናያለን። አስቴርም ለንጉሱ መልካም ሆኖ ቢታይ አስቴርም ለንጉሱ መልካም ሆኖ ቢታይ ንጉሱ ወዳዘጋጀሁለት ግብዣ ከሃማ ጋር ዛሬ ይምጣ አለች። አስቴር ልመናዋን ሳይሆን ምኗን አስቀደመች? ፍቅሯን አስቀደመች። ከንጉሱ ከመቀበሏ በፊት ለንጉሱ ሰጠች። ለንጉስ እንኳ የምንሰጠው ስጦታ አለ። ፍቅር ፍቅር። እኔ ምን አለኝና ምን እሰጣለሁ ማለት አይቻልም። ድሃ ነኝና እንዴት ድሃ መርዳት እችላለሁ ማለት አንችልም። 2 ሳንቲም የነበራት ሰጥታለች። እሷም እኮ 2 ሳንቲም የነበራት ሰጥታለች። ድሃዋም ተጠብቆባታል። 2 ሳንቲም ባይኖረን እንኳ ፍቅር ግን መስጠት እንችላለን። አስቴር ፍቅሯን አስቀደመች። ዛሬ ብዙ ጊዜ እኛ ስብከታችንን ነው የምናስቀድመው። ፍቅራችን ስለማይቀድም አይቀበሉንም። ደረቅ ትምህርት ነው የምናስተላልፈው። እኛ ካልወደድናቸው ኢየሱስ ክርስቶስ እንደሚወዳቸው በምን ያውቃሉ? እነሱ እኮ የወደዱኝ የሚያመልኩት አምላካቸው ቢወደኝ ነው ይላሉ ስንወዳቸው። ንጉሱም ሐማን በሉ አስቸኩሉት፣ ቶሎ እንሂድላት አለ። የእርሷ ግብዣ የማን ንብረት ነው? የንጉሱ እኮ ነው። ንጉሱ ግን አክብሮ ተቀበለው። ዛሬ እግዚአብሔር 100 ብር ሰጥቶ 10 ብር ይጠይቀናል ለወንጌል ስራ። ስንሰጠው ደስ ይለዋል። የሱ እኮ ነው። ግን ፍቅራችን መታዘዛችን ያስደስተዋል። ንጉሱ መንግስቴን ሰጥሻለሁ አላት። እሷ አንድ ምሳ ለንጉስ ትጋብዛለች፣ እሱ ደግሞ መንግስቱ። ወገኖቼ ለእግዚአብሔር የምናደርገው እግዚአብሔር ካደረገልን ነገር ጋር የሚወዳደር አይደለም። ጊዜያችንን ብንሰጠው፣ ገንዘባችንን ብንሰጠው፣ አስራት በኩራታችንን ብንሰጠው፣ አረ ያንሳል እንኳን ልንቆጥበው አድርገን እንኳን ያንሳል ሳናደርገው። የመንግስቴን እኩሌታ ቢሆን እሰጥሻለሁ አለ። ጌታ እንደዚህ ያለ ስልጣን ሰጥቶናል። ሲፈጥረን በእንስሳት በአራዊት ላይ ገዢ አድርጎን ነበረ። ኢየሱስ ክርስቶስ ሲሞትልን ደግሞ በደዌያትና በአጋንንት ላይ ገዢዎች አድርጎናል። መንፈሳዊ ስልጣን ሰጥቶናል። አስቴር የመንግስቴን እኩሌታ እሰጥሻለሁ ስትባል ልቧ አልደነገጠም። በቃ ያኛውን ልመናዬን ልተወውና የራሴን ላደራጅ አላለች። ከልመናዋ ሁሉ የሚብስባት ማን ነበር? ህዝቧ ነበር።
ንጉሱ በግብዣው ላይ ከሃማ ጋር ከተገኘ በኋላ አስቴር አሁንም ምን ላድርግልሽ ተባለች። ንጉሱ ልመናዬን ቢቀበለው በፊቱ ሞገስ ባገኝ ነገም በግብዣዬ ላይ ይገኝልኛለች። የነገ ቀጠሮም ማንን ለመጋበዝ ነው? ንጉሱን ለመጋበዝ ነው። ባልኖረችበት ዘመንም ንጉሱን እየጋበዘችው ነው። ወገኖቼ የኛ የነገ ቀጠሯችን ምንድን ነው? የነገ ቀጠሯችን ምንድን ነው? ብዙ ሰው የነገ ቀጠሮ ምንድን ነው? እኔ ባገኝ ይላል ብዙ ሰው። ሰውን ሁሉ አሰልፌ ደጅ አስጠናው ነበር ይላል። እኔ የአንድ ቀን ስልጣን ቢኖረኝ ይሄንን ህዝብ እንደዚህ ያደርገው ነበር ይላል። ወገኖቼ ከኖርንበት ዘመን አልፈን ባልኖርንበት ዘመን እንኳን እየበደልን እኮ ነው ያለነው። ኖሮኝ በሰጠው አንኳኩቼ ባጎረስኩ ምን ነው ብንል በምኞት ቀለን እንገኛለን። ንግስቲቱ ነገም ቀጠሮዋ ንጉሱን ማፍቀር ነው። የነገም ቀጠሮዋ ንጉሱን መጋበዝ ነው። የብዙ ሰዎች የነገ ቀጠሯቸው እግዚአብሔርን መበደል ነው። ዛሬ ያደፍጣሉ፣ ቤተክርስቲያን ሲሄዱ ታያላችሁ፣ በባዶ እግራቸው ነው የሚሄዱት። የሚፈልጉትን ካገኙ በኋላ እግዚአብሔርን የለመኑት እንኳን አይመስላቸውም። የማያጠግብ እንጀራ ከእጁ ላይ ቀምተው ይሮጣሉ ወይኔ ለማለት። ከሱ ጋር መኖር ግን ወገኖች ወይን ነው፣ ወይኔ አይደለም፣ ወይን ነው ከሱ ጋር መኖር። ንጉሱን ጋበዘችው። ግብዣው ካበቃ በኋላ እንዲህ ይላል ቁጥር 9 ላይ፣ በዚያም ቀን ሐማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሱ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ። ችግር ነው። መርዶክዮስ ግን ባለመነሳት ባለመናወጥ በንጉሱ ደጅ ተቀምጧል። ጠላቱ እየገላመጠው። አዎ ወገኖቼ፣ ባለመነሳትና ባለመናወጥ በእግዚአብሔር ቤት ስንኖር ዲያብሎስ ይበሳጫል። ዲያብሎስ ይከፋዋል፣ ያዝናል። ግን ዋጋ አለው። ባለመነሳትና ባለመናወጥ ምን ይፈልጋል መርዶክዮስ? አግኝቷል እኮ ከበረ። እንግዲህ በንጉስ ሰረገላ ላይ ተቀምጦ እየዞረ እንኳን እኮ ንጉሱ ያከበረኝ ሰው ሁሉ ሲጋብዘው እኮ ይውል ነበር። ባለመነሳትና ባለመናወጥ በንጉሱ ደጃፍ ላይ ነበረ። ወገኖች ስናገኝም ሲመቸንም ስንከብርም ባለመነሳትና ባለመናወጥ በእግዚአብሔር ደጅ መሆን አለ። ገና ነዋ። ገና እኮ መርዶክዮስ ገና ይከብራል። ገና እንድንከብር፣ ገና እንድንከብር እንደ ሌባ ቀምተን አንሩጥ። እንደ ልጅ ይዘን እዛው እንብላው፣ እግዚአብሔር እጅ ላይ እንብላው። ሐማ ግን ታግሶ ወደ ቤቱ ሄደ። ልኮም ወዳጆቹንና ሚስቱን ዞሳራን አስጠራ። ታሪኩን ዝቅ ብላችሁ እንደምታነቡት ሐማ በጣም ተደስቷል። እኔ እኮ ንጉሱ ብቻ ሳይሆን ንግስቲቱ ሳይቀር ከንጉሱ ጋር የጠራችኝ ሰው ነኝ፣ ትልቅ ሰው ነኝ እኔ ብሎ የነበረውን የቀን ውሎውን ሁሉ አብራራላቸው። መቼም ያለ ነገር ነው። እንኳን ንግስቲቱ ጋብዘው አይደለም ወገኖቼ፣ እኛ ንግስትን ብናይ እንኳን ቀኑን ሙሉ ስናወራ ነው የምንውለው። እንኳን ጋብዛን አወራ። ይሄ ሁሉ ሀብት፣ ይሄ ሁሉ ትልቅነት፣ ይሄ ሁሉ ዝና ግን ሞት የተቀጠረበት መሆኑን አላወቀም። ሰው ክፉ እየሰራ መልካም ነገር ሲበዛለት መፍራት ነው ያለበት። ሰው ክፉ እየሰራ መልካም ነገር ሲበዛለት መፍራት ነው ያለበት። ምክንያቱም ወገኖቼ ክፉ እየሰራን የምናገኘው የተለየ ክብር ወደ ተለየ መከራ የሚያስገባ በር ነው። ሐማ ከኔ የተሻሉ ሌሎች ነበሩ፣ ለነሱ ለምን አልተደረገላቸውም ብሎ መጠራጠር እንኳን አልቻለም። ይገባኛል ብሎ አሰበ።
ሐማ እየበላ ያለው ግን ሞት የፈረደባትን የአይሁዳዊቷን እንጀራ ነው። ብልጥ ሰው በጣም ብልጥ የሆነ ሲመስለው ብልጠቱን ሁሉም ሰው ያውቅበትና ሞኝነት ይሆናል። ልጁ ሁሉ ያውቅበታል፣ ሞኙ ሁሉ ያውቅበታል። እሱ ደግሞ እንደው ብልጥ ልሁን ይላል። ስለዚህ ብልጠቱ ምን ሆነ ማለት ነው? ሲበዛ ሞኝነት ሆነ፣ ሁሉም ያውቀው ሆነ። አዎ ሞት ፈርዶባቸዋል አይሁዳውያን። ግን ከበላዩ ሆና የምትጋብዘው ማን ነች? አይሁዳዊት ናት። ወገኖቼ የናቅናቸው ከፍ ብለው ይጠብቁናል። የናቅናቸው ዘበኞቻችን ከፍ ብለው ይጠብቁናል። እግዚአብሔር እንደዚህ ነው የሚሰራው። የናቅናቸው የቤት ሰራተኞቻችን ከፍ ብለው ይጠብቁናል። እግዚአብሔር እንደዚህ ነው የሚሰራው። ስለዚህ ነገ ስናያቸው እንዳንሳቀቅ ዛሬ ሰውን በሰውነቱ ማክበር አለብን። የሰውን መድረሻ እናውቀው። የሰውን መድረሻ የሚያውቀው ማን ነው? እግዚአብሔር ነው። እግዚአብሔር በሰው ላይ ዓላማ እንዳለው ከገባን ማንንም አንንቅም። ደስታው ደስ አለው፣ ክብሩ አኮራው። ግን የኔ ህልውና ምን ዋጋ አለው መርዶኪዮስ እያለ? ሐማ ደስታውን የመሰረተው ማን መቃብር ላይ ነው? መርዶኪዮስ ድሃ መቃብር ላይ ነው። ወገኖቼ ምንም ሰውን እንደው ብንጠላ ሞቱን መመኘት የለብንም። ምክንያቱም እሱ ሞቶኛ አንቀርማ። ሰውን ምንም ብንጠላ መጥላት አይገባንም። ምንም ብንጠላ ሞቱን መመኘት የለብንም። ምክንያቱም እርሱ ሞቶኛ አንቀርም። ይሄንን በነገራቸው ጊዜ ታዲያ ምን አስጨነቀ? ንግስቲቱ እንዲህ ከወደደች፣ ንጉሱ እንዲህ ካፈቀረ፣ በቤትህ እኮ 50 ክንድ እንጨት አለ፣ እሱን እኛ እየተከልን እንቆይህ። አንተ ከንጉሱ ዘንድ ሄደህ ፈቃድ ጠይቅና መርዶኪዮስን እናሰቅለው አንተም እረፍ አሉት። ደስ አሰኘው ይሄ ምክር። ስለዚህ ከግብዣው በፊት፣ ከነገ ግብዣው በፊት ማንን ለመስቀል ፈለገ? መርዶኪዮስን ሰቅሎ የደስደሱን ማን ግብዣ ላይ ለማድረግ? አስቴር ግብዣ ላይ ለማድረግ። አጎቷ እኮ ነው፣ ዘመዷ እኮ ነው መርዶኪዮስ። አንድ ሰው ምን አለ? ሰው ሲያቅድ እግዚአብሔር ይስቃል አለ። ወገኖች እስከ ነገ ብዙ ተአምር አለ። ለነገ ሞት ተቀጥሯል። በማን ላይ? በመርዶኪዮስ ላይ። ግን እስከ ነገ ብዙ ተአምር አለ። በአንድ ዘመን ነው ይባላል ንጉሱ ስለ አንድ ወዳጃቸው ክፉ ነገሯቸውና ጠሩትና አንተ አሉት፣ ነገ ሁለት ራስ ያላት በቅሎ ይዘህ ካልመጣ ወዮልህ አሉት። ገባውና አዘነ። እየተከዘ በየመንገዱ እያወራ ማታ ወደ ቤቱ ገባ። እራት ቢቀርብለት መብላት አቃተው። ምን ነው አዝነሃል አለችው ሚስቱ። አይ ንጉሱ ሊተናኮሉኝ ፈልገዋል፣ እንደዚህ አሉኝ። እኔ ሁለት ራስ ያላት በቅሎ ከየት አመጣለሁ? አይዞህ አትጨነቅ። መቼ ነው ያሉ? ነገ። እንዴ እስከ ነገ ወይ ንጉስ ሞተው ያድራሉ ወይ ሁለት ራስ ያላት በቅሎ ትወለዳለች። ምን አስጨነቀህ አለችው። መኝታው ላይ ሳለ ንጉሱ ሞቱ ተብሎ ነጋሪት ተጎሰመ። በዚያ ቀን ሁለት ራስ ያላት በቅሎ ተወለደች ይባላል። እስከ ነገ ብዙ ተአምር አለ ወገኖቼ፣ ብዙ ተአምር አለ። እግዚአብሔር ክፉዎች ሲያቅዱ ዝም ይላቸዋል፣ ይተዋቸዋል፣ ማድረግ ግን ይከለክላቸዋል። ወገኖቼ እንዳንረሳ እግዚአብሔር የፈቀደው ነገር አለ። የመጀመሪያው የሌላው ህመም እንዲሰማን ይፈልጋል። የኛ ህመም የኛ ችግር የሚሰማው የጎረቤታችን ችግርና ህመም በሚሰማን መጠን ነው። ስለዚህ ወገኖቼ ከእግዚአብሔር 1000 ብር ስንጠይቅ 1 ብር መስጠት እንችላለን። ዛሬ 1 ብሩ 1000 ብር ለሆነበት ሰው መስጠት አለብን፣ ለችግረኛ። የሌላው ህመም እንዲሰማን ይፈልጋል እግዚአብሔር። ይሄን ብዙ ጊዜ እንረሳዋለን። ከኛነታችን አጥር መውጣት አንፈልግም።
የምንለው እኮ ነገር አለ እኮ። የብቻዬ ቤት እንላለን፣ የብቻዬ ቁም ሳጥን እንላለን፣ የብቻዬ መኪና እንላለን፣ የብቻዬ ግቢ። እግዚአብሔር በህብረት እንድንኖር ነው የፈጠረ። ብቻማ ምን አመጣ? ብቻ ያመጣው ተስፋ መቁረጥ ነው። እንዳንረሳ ይፈልጋል እግዚአብሔርን እንድናስቀድመው። አስቴር እግዚአብሔርን አስቀደመች፣ መንገዱ ቀናላት። በሁሉ ነገር እግዚአብሔርን ማስቀደም አለብን። እኛ መልካም መልካም የሚባለውን ነገር እግዚአብሔር ሳይሰማ ጨራርሰን ልንነግረው ነው የምንፈልገው። ኤምባሲ፣ አሜሪካ ኤምባሲ አሁን ቢጠራን ማን የሚጸልይ ሰው አለ? እግዚአብሔር ሳይሰማ ሁሉም ሰው ጨራርሶ መምጣት ነው የሚፈልገው። ፈቃድህ ነው ወይ የሚል የለም። ወገኖቼ እግዚአብሔር ባልቀደመበት ሁሉ ያለው ሽንፈት ነው። ለሽንፈት አንሯሯጥ። እሱ ያሰበልን ከዘላለም በፊት የተዘጋጀ ነው። በሩጫ አናገኘውም፣ ቁጭ በማለትም አናጣውም። እግዚአብሔር እንዳንረሳ ይፈልጋል። ነገን እንዳንፈራ። ለብዙዎቻችን ነገ ፈተና ናት፣ ነገ ምጥ ናት። ግን ዛሬን በኃይላችን ኖርን፣ ዛሬን ውለን የገባ ነው በጥንቃቄያችን ነው። ዛሬን የበላ ነው የጠጣ ነው ስለሰራን ስለለፋን ነው አይደለም፣ በእግዚአብሔር ቸርነት ነው። የዛሬ አምላክ ነገም ሕያው ነው። ፍቅሩ አይቀንስ ነገ፣ ጉልበቱ አይደክም ነገ። የሚጠረጠር እኮ ነገ ያጣል ተብሎ ነው። ነገ ይከስራል ተብሎ ነው። ነገ ይሻራል ተብሎ ነው። ነገ ፍቅሩን ይለውጣል ተብሎ ነው። እግዚአብሔር ፍቅሩ ዘላለማዊ፣ ደግነቱ ዘላለማዊ፣ ጉልበቱ ዘላለማዊ ነው። ዓለም ስታስፈራራን የእግዚአብሔርን ክንድ አሳዩአት። ኑሮ ተወዷል ስትለንም የእግዚአብሔርን ክንድ አሳዩአት። ለሱ አይወደድበትም። የምናመልከው አምላካችን በበረሃ መና ያወረደ ከአለት ውሃ ያፈለቀ አምላክ ነው። ይህን እንዳንረሳ እግዚአብሔር ይርዳን። በረከቱ በሁላችን ላይ ይሁን።